በጣም ነው የሚወዳት። ሩታ ናፍቃኛለች፣ የምሬ ነው ናፍቃኛለች። ሳቋ ናፍቆኛል። ኬት ላግኛት፣ ኬት ላግኛት ሩታዬ? እኔን እኮ ስለምትመስይኝ ነው የምወድሽ ሩታዬ። ሩታዬ ይህንን ድራማን አቁሙት፣ ይህንን አቁሙት። ሩታዬ ሲቀሽ ነይ፣ በእናትሽ በእናትሽ ሲቀሽ ነይ። እኔ መስራት አልቻልኩም። እንዴት ልስራ መዳም ቤት? ሩታዬ በእናትሽ ሩታዬ ሲቀሽ ነይልኝ እባክሽ፣ እባክሽ ሲቀሽ ነይልኝ።
ፍትህ ለማዳም ቅመሞች። እንግዲህ ትናንትና ማታ ቪዲዮ ከተለቀቀ በኋላ የማዳም ቅመሞች በቲክቶክም ሆነ በዩቱብ ሲያለቅሱ ሀዘን ላይ እንዳደሩ ተሰምቷል። እናም አብርሽ እባክህን ለማዳም ቅመሞች ስትል ይህንን ድራማህን እንድታቆም ስንል በትህትና እንጠይቃለን። እንዴ አልበዛም እንዴ? ሲነገራቸው አይገባቸውም። አብርሽን መቼ ነው ድራማ መስራት የጀመረው? ምንስ ቀን መቼ እውነትን ሰርቶ ያውቅና ነው? ሁልጊዜ ድራማ ነው፣ ሁልጊዜ ውሸት ነው። ስለዚህ ይስሩበት፣ እነሱ ወጣት ናቸው፣ ሰርተው ይለወጡ። አሁን ላይ ይሄንን idea ያመጡበት ደግሞ እንግዲህ ሰርጋችን ጥር ነው፣ 20 ቀን ቀርቷል፣ 15 ቀን ቀርቷል እያለ ሲል ስለነበረ አሁን ላይ እነሱ መጋባት አልፈለጉም። ገባችሁ? እነሱ ስራና ስራን ብቻ ነው የሚፈልጉት። እናንተ ደግሞ በቃ ቀለብ የምትችሉ ይመስል ተጋቡ ተጋቡ እያላችሁ ስጨቀጭቋቸው፣ አሁን ደግሞ ይህንን idea ከፍቅር ጋር ታርቀናል ብለው መጥተው ህዝቡን እየተጫወቱበት ነው። እናንተ የማዳም ቅመሞች መቼ ነው የምትነቁት? የራሳችሁ አሮባችሁ ስለ ሰው ታማስላላችሁ። እስኪ የራሳችሁን ሁኑ። የራሳችሁን ቻናል ክፈቱ። የራሳችሁን ህይወታችሁን አሳድጉ። ራሳችሁ ህይወት ላይ ለውጥ አምጡ። የማዳም ቅመሞች ዩቱበሮች፣ እኔ እኮ ኮራባችኋለሁ። ማርያምን እኔ እነ አብርሽ እነ ሩታ እነ ፍቅር እነሱ እንደፈለጉ ቢሆንም እኛ ማዳም ቤት ላለነው ደግሞ idea እየሰጡን ነው። እነሱም እዛ ይሰራሉ፣ እኛም እዚህ እንሰራለን። ማዳም ቤት ይከፈለናል፣ ዶላር ይከፈለናል። በቃ እንደዚህ ነው። እናንተ ዩቱብ የሌላችሁ ግን ሌሊቱን ተቀምጠሽ ቲክቶክ ላይ ስታለቅሽ የምታድሪ፣ ዩቱብ ላይ ስታለቅሽ የምታድሪ ጤነኛ ናችሁ? እኔ እናንተ ለራሱ አማኑኤል መግባት ይኖርባችኋል። የምሬ ነው። እነሱ ስራ ነው እየሰሩ ያሉ። ፍቅር ጋር ታረቅን የሚያለው ተመልካች ትኩረት ለመሳብ ነው። አይታችሁት ከሆነ 15,000 comment አለ። በአብዛኛው comment የደስታ ነው። እንግዲህ አስቡት እናንተ ይህን ያህል የምትሳሱለት የምትጓጉለት ሰውን እንግዲህ በዚህ ልክ መሸወድ፣ በዚህ ልክ ማሾፍ፣ በዚህ ልክ ማታለል ምን የሚሉት ነው እንዴ? እኛ መቼ ነው የምትነቁት? መቼ ይስሩ? በቃ ተዋቸው። እነሱ ድራማ ነው የሚሰሩት። እናንተ አታልቅሱ፣ ንቁ። እነሱ እቺ ሜሪ የምትባለው ማለት ነው። እኔ በቃ 100% ተማ ከሩታ ጋር ዝምድና የላቸውም። ሜሪ ማለት እኮ በጣም ተወዳጅ የሆነች የፊልም ተዋናይ ናት። ከተወዳጅ ተዋናይ ከነ ኢሳም አበሻ ጋር ድረስ ለራሱ ፊልምን የሰራች በጣም ደስ ደስ የሚል ፊልምን የሰራች ናት። እንደዚህ ዛሬ ላይ ብተዋት የወረደች እንዳትመስላችሁ ማለት ነው። ስለዚህ አሁን ላይ እነሱ እየሰሩ ያሉት ድራማ ነው። እናንተ አተዋቸው፣ ይስሩ። በቃ ጊዜያቸው ነው፣ ወጣትነታቸው ነው። እንግዲህ ፍቅር እሺ እንደው ቢረሳ ቢረሳ ፍቅር ፉአድ የዋለላት ውለታ ይረሳል? ለእሷ ብሎ ስንት ነገሮችን ችሎ ዛቻ ማስፈራሪያ እየደረሰበት ከወደቀችበት የተሰበረውን ልቧን ጠግኖ ዛሬ የደረሰችበት ላይ እንድደርስ ያደረጋት እኮ ከፈጣሪ ለጥቆ የእሷም ጥንካሬ ቢጨመርበትም ፉአድ ነው። ገባችሁ? አብርሽም ቢሆን ደግሞ ሩታ ከመጣይ በኋላ ብዙ ነገር ተቀይሯል። በቃ ለየት ያለ ነገር ብዙ ነገር ግን ሩታና አብርሽ ከተገናኙ ጀምሮ እስኪ ደስተኛ ሆነው ያሳለፉበትን ቀኖችና ሁሌ ጭቅጭቅ ያለበትን ቀኖች እስኪ አመዛዝኑት። ማንኛው ይበዛል ጭቅጭቅ? ለምን? ድራማ ነው። ህይወታቸው በድራማ የተሞላ ስለሆነ ማለት ነው። ድራማ ነው እየሰሩብን ያለው። ልትነቁ ይገባል። ካላስተዋቸው ይስሩ። እኛ like እናደርግላቸዋለን። እውላቸው ፈታ እያላችሁ። እኔ ማርያምን ትናንትና ፍቅርና አብርሽ ሲመጡ እኔ አፈርኩኝ። እነሱ እንደዛ ለሆኑት እኔ ተሽኮረመምኩኝ። እዚህ ፍቅር በቃ ሳቅ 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 እያላት ነበረ። ስለዚህ ይስሩ፣ ተዋቸው።
እንዴ በቃ መብታቸው ነው፣ እንደፈለገው የሆኑ ቻናሉ የራሳቸው፣ እውቀቱ የራሳቸው። አብርሽ አሁን ላይ ተወዳጅ ስለሆነ ተመልካች ያየኛል፣ የሰራሁትንም ቢሰራ ሰው ወሬ ወደድ መሆኑ እንግዲህ ትናንትና ከፍቅር ጋር የሰራው ቪዲዮ ከ300,000 በላይ ታይቷል። ሲቀጥል comment ኡ ከ15 17,000 comment አለ። Like ከ35,000 like አለ። እንግዲህ ይሄ ሁሉ ያደረገው አብርሽና ፍቅር ቢጣመሩ ብሎ ደስ ያላቸው ሰው ነበረ። ምክንያቱም የመጀመሪያ ፍቅረኛ አይረሳም። አብርሽና ሩታ እኮ ዛሬ ሳይሆን ጸቡን የፈጠሩት የገና ጊዜ አንተ በህይወትህ የተሰጠ ስጦታ ሲባል የመጀመሪያ ፍቅረኛ ነው ብሏታል አይደለ? ስለዚህ እናንተ ይህንን ነገር ደግሞ በቃ ስራ ነው ይስሩ ብላችሁ ልተዋቸው ይገባል። እኔ በቡታጀራ ዩቱበሮች እውነት መስራት አቁሜያለሁኝ በማናቸውም ዩቱበሮች። ለምን መሰላችሁ? በቃ ከካሜራ ጀርባ ያለው ታሪካቸው ብትሰሙ ሌላ ነው። ከካሜራ እኛ የምናየው የካሜራ ፊት ለፊትን ስለምታው እውነት ይመስላችኋል። እንግዲህ አብርሽና ዳኒ ሰሞኑን እንደተጣሉ ከሜሪ ጋር እንግዲህ ፖሊስ አስይዘዋለሁ እያለ ነበር። ትናንትና ማታ ግን ሆቴል ገብተው ሲወጡ ተይዘዋል። ስለዚህ ተዋቸው፣ ይስሩበት።